بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه، أما بعد። ውድ ኢማን እና የእስላም ወንድምና እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ የአልኡሱል ሰላሳ ወይም ሰላሰቱል ኡሱል ደርስ ሰባተኛ ደርስ ይሆናል ይሄ ወይም ሰባተኛው ክፍል። በዚህ ባለፈው ክፍል ላይ እንግዲህ ዒባዳ ለማን እንደሚገባ አይተናል። ሙአሊፉም ረሒመሁላህ የዒባዳ ምሳሌዎችን መጥቀስ ጀምሯል። አሁን የእነዚህን ዒባዳ የጠቀሳቸው ምሳሌዎች ዒባዳ ለመሆናቸው ማስረጃ ሚን ኪታቢላሂ ዐዘ ወጀል ከቁርአን የሚያስቀምጥበት ክፍል ነው። ስለዚህ የመጀመሪያ የጠቀሰው ከአልኢስላም፣ አልኢማን፣ አልኢሕሳን ኢንሻአላህ ወደ በኋላ ይሆናል ማብራሪያው። ግን አዱዓ ከሚለው ጀምሮ ያለውን ነገር ነው የሚያስቀምጠው። ዱዓ ዒባዳ ለመሆኑ ማስረጃ ሲጀምር እንዲህ ይላል፦ ወፊል ሐዲሲ አዱዓኡ ሙኹል ዒባደቲ والدليل قوله تعالى وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። ዱዓ አምልኮት ለመሆኑ ማስረጃዎችን ሲጠቅስ የመጀመሪያው የጠቀሰው ከነቢያችን ብለዋል ተብሎ የተዘገበ ሐዲስ አለ። الدعاء مخ العبادة፣ ዱዓ የዒባዳ መቅኔ ነው ወይም ዋና ክፍል ነው የሚል ነው። ሐዲሱ በዚህ ቃል ደረጃ ትክክል ወይም ሰሒህ አይደለም ይላሉ ዑለማዎች። ትክክለኛ ዘገባ የመጣው አዱዓኡ ሁወ አልዒባዳ የሚለው ቃል ነው ይላሉ። አዱዓኡ ሁወ አልዒባዳ ይሄን የሚያጠናክር ማዕና ስላለ ነው ሙአሊፉ ረሒመሁላህ እዚህ ጋር የጠቀሰው ማለት ነው። ወይም ማዕናው የሚያጠናክር ሐዲስ ስላለ ነው እንደ ማስረጃ የጠቀሰው፣ ወይም ደግሞ ፊል ሐዲስ ብሎ ዓም አድርጎ መጠቀሱን ለማስቀመጥ ያክል ነው። ከሱ ይልቅ ደግሞ ግልጹ ማስረጃ ቀጣዩ የተጠቀሰው አያ ነው። ወሂየ ቀውሉላሂ ተዓላ ወቃለ ረቡኩም እድዑኒ أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታችሁም ብሏል ادعوني እኔን ብቻ ለምኑኝ፣ ተማጸኑኝ፣ ጥሩኝ፣ أستجب لكم መልስ እሰጣችኋለሁ፣ ለዱዓችሁ ምላሽ እሰጣችኋለሁ። إن الذين يستكبرون አለ እነዚያ የሚኮሩ ሰዎች ከምን عن عبادتي عن ዱዓኢ አላለም። ዱዓ ነበር አለ። ስለ ዱዓ አላህ የሚናገረው እየተናገረ ያለው ሲያቅ አልአያ ስለ ዱዓ ነው፣ ግን ዒባዳ ብሎ ቀየረው። ኢዘን ይህ አያ ዱዓ ዋና ዒባዳ መሆኑን ያሳያል ነው። ስለዚህ ምን አለ? ኢነ ለዚነ እነዚያ የስተክቢሩና የሚኮሩ ሰዎች ከምን አን ዒባደቲ እኔን ከማምለክ የሚኮሩ ሰዎች፣ እኔን መገዛት እምቢ ያሉ ሰዎችና እኔን ለኔ ማጎብደድ የኔን ትእዛዝ ማክበር እምቢ ያሉ፣ እኔን መለመንና መማፀን እምቢ ያሉና የኮሩ ሰየድኹሉና ይገባታል አይቀርም፣ ጀሃነም እሳትን የእሳትን ይገባታል፣ ዳኺሪን የተዋረዱ ሆነው ይላል አላሁ ዐዘ ወጀል። ነስአሉላህ ሰላመተ ወነጃት። ይህ አያ ምንድነው ያሳየው? ያሳየን አነ ዱዓአ ሚነል ዒባዳ፣ ዱዓ ዒባዳ እንደሆነ ያሳየናል። ወለውላ ዛሊክ ይህ ባይሆን ኖሮ አላህ ኢነ ለዚነ የስተክቢሩና አን ዒባደቲ ባላለ ነበረ ነው። ኢዘን ልብ በሉ እዚህ ጋር ዱዓ ከአላህ ውጪ ያለን አካል አላህ እንጂ ማንም የማይችለውን ነገር እየጠየቀ በአላህ ላይ አጋርቷል። ከዚህ አንቀጽ ጋር ተጋጭቷል። ምክንያቱም እኔን ተገዙ ነው ያለው አላህ። ስለዚህ ዱዓ ዒባዳ መሆኑን ያስረዳናል። አንዳንዱ ዒባዳ አይደለም ይላል። ዒባዳ ሰላት፣ ዘካት፣ ጾም፣ አርካን እስላም ብቻ ይመስለዋል። ላ፣ ዱዓ ዒባዳ ነው። አላህም ዒባዳ መሆኑን አስረግጦ ተናግሯል በበርካታ አንቀጽ ላይ። ጠብዓን ዒባዳ ለሁለት ይከፈላል። ዱዓ ማለት ነው። አፍወን፣ ዱዓ ለሁለት ይከፈላል። ዱዓኡ መስአለቲን ወዱዓኡ ዒባዳ። ዱዓኡ መስአላ ምንድነው? ግልጽ ጥያቄ ያለበት ልመና ማለት ነው። ግልጽ ጥያቄ ይህን አድርግልኝ ያ አላህ፣ እኔ ደሃ ነኝ ሀብታም አድርገኝ፣ እኔ ጃሂል ነኝ አሳውቀኝ፣ ወንጀለኛ ነኝ ወንጀሌን ማርልኝ፣ اللهم اغفر لي፣ اللهم ارحمني፣ اللهم اهدني፣ اهدنا الصراط المستقيم ፋቲሐ ላይ እንደምንለው ይሄ ግልጽ ጥያቄ ነው። አላህን ዐዘ ወጀል መማፀን ማለት ነው። ጌታዬ ሆይ እንደዚህ አድርግልኝ ብሎ መጠየቅ ዱዓኡ መስአላ ይባላል። የጥያቄ ዱዓ እና ልመና ማለት ነው። ሁለተኛው ዱዓ ኢባዳ የምንለው ነው። ተግባራዊ የሆነ አምልኮት ዱዓ አለ። ተግባራዊ ጥያቄ ምን ማለት ነው? እሱ ምንሰራቸው የትኛውም ዒባዳ ማለት ነው። የትኛውም ዒባዳ እዚህ ውስጥ ይገባል። ሰውየው ያ ለምሳሌ ሰላት፣ ጾም፣ ሐጅ፣ ዚክር፣ ሰደቃ እነዚህ ሁሉ ዒባዳ ናቸው፣ ዱዓ ናቸው። እንዴት ዱዓ ሆኑ? ይህን የሚያደርግበት እያንዳንዳችን የምንፈጽምበት ምክንያቱ ምንድን ነው? አላህ ጀነት እንዲያስገባንና ከቅጣት ከጀሃነም እሳት እንዲጠብቀን ነው። አላህ ይጠብቀንና።
ኢዘን ይህ ተግባር ምን አለበት? ጥያቄ አለው ውስጡ። ጥያቄው ምንድነው? ከእሳት ጠብቀንና ጀነትን ወፍቀን ያ አላህ የሚል ጥያቄ አለው ውስጡ። ስለዚህ ዱዓ ነው። ዱዓ ለሁለት ይከፈላል። የጥያቄ መጠይቂያዊ ዱዓ እና ዒባዳ ወይም ተግባራዊ ዱዓ ነው። እነዚህ ሁሉ ለአላህ እንጂ ለማንም መፈጸም የለባቸውም። መፈጸም ያለበት ለአላህ Subhanahu Wa Ta'ala ብቻ ነው። ከአላህ ውጪ ላለ አካል ሰው እንዴት ነው ዱዓ የሚያደርገው? ድረሱልኝ ይላል። ሙታንን ልጅ ስጡኝ ይላል። ሼኾች ልጅ ስጡኝ፣ ሼኾቹ መጀን። እነዚህ ሁሉ ከአላህ ውጪ ላለ አካል የሚፈጸም ዱዓ ነው፣ የሚፈጸም አምልኮት ነው። ምክንያቱም እየለመናቸው ነው። መለመን ያለበት ማን ነው? አላህ ነው። طيب ሰው የሚችለውን ማድረግ መጠየቅስ፣ ሳንቲም ስጠኝ፣ እንደዚህ አድርግልኝ፣ የሚችለውን ነገር ከሆነ ችግር የለውም። ይሄ አምልኮት አይባልም። አምልኮት ግን በልብ በመተናነስ፣ ልባዊ መተናነስ ኑሮት ይሄን ነገር መጠየቅ፣ አንድን ሰው ድምፅን አጥፍቶ ቀስ ብሎ ያው እገሌ ሆይ እንደዚህ አድርግልኝ ብሎ መማፀንና መለመን ይሄ ከባድ ሽርክና ወንጀል ነው። ለአላህ ብቻ መደረግ ያለበትን ነገር ለሌላ አድርጓል። ቀብር ላይ ብዙ ሰዎች እንደሚያደርጉት አላህ ቀናውን መንገድ ይምራቸውና ሐቅን ያሳይና ያሳያቸው፣ ልባቸውን ለሐቅ ይክፈትላቸውና ብዙ የማያውቁ ሰዎች ይሄን ያደርጋሉ። ነስአላህ ሰላም። ቀብር የሞተውን ሰው ይጠይቃሉ፣ ነብይ ይጠይቃሉ፣ ወልይ ይጠይቃሉ፣ መላኢካ ይጠይቃሉ። ከዛ በኋላስ ፈጽሙልን ይላሉ፣ ሓጃችን አወጡን። ላ አመን ዩጂቡ አልሙጠረ ኢዛ ደዓህ፣ የተቸገረው ሰው በሚለምነው ጊዜ ምላሽ የሚሰጠው ማን ነው? አመን ዩጂቡ አልሙጠረ ኢዛ ደዓህ ወየክሽፉ السوء፣ አደጋን የሚያነሳ፣ ወየጅዐሉኩም ኹለፋአ አልአርድ አኢላሁም መዐ አላህ ይላል አላህ። ከአላህ ጋር ሌላ አምላክ አለን? የት አለ የሌላ አምላኩ? ያኛው አምላክ የት አለ? ሊኖር አይችልም። ስለዚህ አምልኮት ለአላህ ብቻ፣ ዱዓ ዒባዳ እንደሆነና ለአላህ ብቻ እንደሚገባ የሚያስረዳን ይሆናል ነው። ወደሊሉ الخوف፣ ኸውፍ ዒባዳ ነው አላልንም? ማስረጃው ምንድነው? ወደ ማስረጃው ከመሄዳችን በፊት ኸውፍ ማለት ምንድነው? ስጋት ይሉታል። وهو الذعر وهو انفعال يحصل بتوقع ما فيه هلاك أو ضرر أو أذى። የሆነ አደጋ ሊደርስብኝ ይችላል፣ ጉዳት ሊያደርስብኝ ይችላል፣ አዛ ልሆን እችላለሁ በሚል ፍርሃት የሚወሰድ እርምጃ ወይም የሚፈጠር ስሜት ስጋት ይባላል ወይም ኸውፍ ይባላል። አላህ Subhanahu Wa Ta'ala ሌላን አካል እንዳንፈራ አዞናል። وقد نهى الله سبحانه وتعالى عن خوف أولياء الشيطان وأمر بخوفه وحده። የሸይጣኖችን ወዳጆችን እንዳንፈራና እሱን ብቻ መስጋት መፍራት እንዳለብን ሲናገር እንዲህ ይላል፣ ፈላ ተኻፉሁም። ወደሊሉ الخوف ስጋት ዒባዳ ለመሆኑ ማስረጃው እንዲህ የሚለው የአላህ ቃል ነው። ፈላ ተኻፉሁም፣ አትፍሯቸው፣ አትስጓቸው ከአላህ ውጪ ያሉ አካሎችን። ወኻፉኒ፣ ፍሩኝ፣ ኢን ኩንቱም ሙእሚኒን፣ እውነተኛ አማኞች ከሆናችሁ። ይህ ምን ማለት ነው? እነሱን መፍራት የለባቸው፣ መስጋት ያለባቸው መፍራት ያለባቸው እኔን ብቻና ብቻ ነው እውነተኛ ሙእሚኖች ከሆናችሁ ይላል አላሁ ጀለ ፊ ዑላ። ኸውፍ ወይም ስጋትና ፍርሃት የምንለው ይሄ normally ው ለሶስት ይከፈላል። አንደኛው ኸውፍ ጠቢዒ የምንለው ነው፣ ተፈጥሯዊ ፍራቻ ነው የሚገባው። ይሄ አንድ ሰው አውሬ መፍራቱን፣ እሳት መፍራቱን፣ መሰለን ውሃ ውስጥ መሰጠም መፍራቱን ይህ ሰው አይወቀስበትም። ይሄ ተፈጥሯዊ ፍራቻ ነው፣ ችግር የለውም። ጨለማ ሊፈራ ይችላል። ልኩን ካላለፈ ለጥንቃቄ የሚጋብዘው አይነት ፍርሃት ከሆነ ችግር የለውም። ነገር ግን ሁሉን ነገር እንዲፈራ ፈሪ ጀባን ፈሪ እንዲሆን ያኒ ቦቅቧቃ እንደሚባለው እንዲሆን ልበቢስ እንዲሆን የሚያደርገው ከሆነ ይህ ፍራቻ የተወገዘ ነው፣ ተፈጥሯዊ አይደለም። ተፈጥሯዊ ፍራቻ ልክና መጠን አለው። ያ ምንድነው? እነዚህ ነገሮች ለመጠንቀቅ የሚጋብዘው ብቻ ነው። ወኢላ ለመንቀጥቀጥ ልቡ እስኪርበተበት ማንነቱን እስኪስት ሁል ጊዜ ስጋት ሆኖበት የሚኖር መሆን የለበትም። ይሄ ሰው አይወቀስበትም። ምክንያቱም አላህ ዐዘ ወጀል ሐታ ስለ ነቢዩላህ ሙሳ ቁርአን ላይ ጠቅሷል። የቁል ፈአስበሐ ፊል መዲነቲ ኻኢፈን የተረቀብ። ሰው ከሞተባቸው በኋላ ነቢዩላህ ሙሳ ሰንዝረው ሲመቱት ምን ይላል አላህ የነበረውን ተጨባጭ ሲያስቀምጥ ፈአስበሐ ፊል መዲና እዛችው መዲን ከተማ ውስጥ ሆኖ አለ። ምን ኻኢፈን የሰጋ ሆኖ እዛ ቆየ። የተረቀብ እየተጠባበቀ ካሁኑ አንዱ መጥቶ የሆነ ነገር አደረገኝ የሆነ አደጋ ደረሰብኝ እያለ እየሰጋ ተቀመጠ። ብዙ ጊዜ የሆነ ጥፋት የሰራ ሰው ስጋትና ፍርሃት አለው። ይሄ ተፈጥሯዊ ነው፣ ችግር የለውም፣ ሰው አይወቀስበትም። ላኪን ኢዛ ካነ هذا الخوف كما ذكر الشيخ رحمه الله سببا لترك واجب أو فعل محرم كان حراما. طيب ይህ ፍርሃት ሰላት እንዳይሰግድ ከከለከለ مثلا ወይም የሆነ ነገር እንዳይሰራ ምክንያት ከሆነው ግዴታ የሆነ ነገር እንዳይወጣ ወይም ደግሞ ሐራም የሆነ ነገር ለመስራት ማስገደድ ከሆነ ይሄ ሐራም ነው። ከአቅሙ በላይ እስካልሆነ ጊዜ ድረስ ኖርማላዊ ስጋት የተፈጥሯዊ ስጋት የአላህን ትእዛዝ ለመጣስ ምክንያት ከሆነ ሐራም ነው። ይሄ ምንም ጥርጣሬ የለም ነው። والدليل قوله تعالى فلا تخافوهم وخافوني إن كنتم مؤمنين። طيب ሁለተኛው የኸውፍ አይነት ኸውፍ ዒባዳ ነው የምንለው። ኸውፍ ዒባዳ የምንለው أن يخاف أحدا يتعبد بالخوف له፣ በፍርሃት ያንን አካል በመፍራት የሚያመልከው የሚተናነስለት ከሆነ ይሄ ዒባዳ ነው፣ ለአላህ እንጂ አይቻልም ነው። ከአላህ ውጭ ላለ አካል ማበርከት ሽርክ ነው። ሶስተኛው የኸውፍ አይነት ሚስጥራዊ ፍራቻ ነው። ሚስጥራዊ ማለት በሩቁ ያየኛል፣ በሩቁ ይሰማኛል ብሎ ከሩቁ መፍራት ያንን አካል፣ ይሄ ሽርክ መሆኑ ጥርጣሬ የለውም። ወልዮች አንዳንድ ምን አለ የወልዩ በተንኮል አስበውና ያውቃል ውስጥህን። ስለዚህ ወልዮችም የአላህ ወልዮች ተብለው የሚጠሩ የሸይጣን ወልዮች አሉ። አንድ ነገር መጥፎ ነገር ካሰብክ ያውቃል ልብህን ይባልና ምንም ስለ ሼኹ ምንም ነገር አያስብም፣ ደግ ደጉን ብቻ እያሰበ ይኖራል። ይሄ ኸውፍ ስር ይባላል። ሚስጥራዊ ፍራቻ ነው። ላ የጁዙ ሰርፉሃ ሊገይሪላህ ወሁወ ሽርኩን። ይሄ ዑለማዎች እዚህ ጋር የጠቀሱት ነው። ቅድም የጠቀስነው የፍራቻ አይነት ላይ ለአላህን ፈርተህ አላህን መፍራት የሚባለው ራሱ ምንድነው? እሱን እንድትታዘዘው ትእዛዛቶችን እንድታከብርና ክልከላዎችን እንድንጠነቀቅ የሚጋብዘን የፍራቻ አይነት ነው የሚያስወድሰው እንጂ አንዳንዱ አላህን ፍራ ይባላል፣ አላህን ብቻ ይፈራና ሌላን ነገር ሳይጨምር ተስፋ ይቆርጥና አላህን ማምለክ ያቆማል። ይሄ ሐራም ነው። ይሄ የተወገዘ የፍራቻ አይነት ነው። ተስፋ የሚያስቆርጥ መሆን የለበትም። መካከለኛና ለመልካም ስራ የሚጋብዝ ከወንጀል የሚያቅብ የፍራቻ አይነት አላህ ያየኛል፣ ይመረምረኛል ብሎ ማሰብ ይሄ ዒባዳ ነው። ስለዚህ መፈጸም ያለበት ለማን ነው? ለአላህ ብቻና ብቻ ነው። ከአላህ ውጭ ያለን አካል ከሰጋ፣ በተለይ ሙታንን የሞቱ ሰዎች ወልዮች፣ ሼኾች ብሎ እነሱን በሩቁ መፍራትና መስጋት ማክበር ሳይሆን ይሄ ምንድነው? ወንጀል ነው፣ ሐራም ነው። ኢማንን እምነትን ሙሉ በሙሉ የሚያሳጣ ከአላህ ጋር የሚያጣላ ነው። ثم قال ودليل الرجاء የረጃ ተስፋ የማድረግ ማስረጃ يعني ዒባዳ ተስፋ ማድረግ ዒባዳ መሆኑን ኖርማሊ ነገር እንዳልሆነና አምልኮት መሆኑን ማስረጃ ምንድነው? قوله تعالى እንዲህ የሚለው የአላህ ቃል ነው። ረጃ የሚባለው ምን ይላል? በቅርቡ ሊሳካለት የሚችልን ነገር አገኛለሁ ብሎ ተስፋ ማድረግ መጓጓት፣ ወይም ያ በርቀት ሊሆን ይችላል የሚገኘው ያን ነገር። ረጃ መተናነስ ውስጡ አለው። አንድ ሰው በቀላሉ የሆነ ነገር ያደርግልኛል ብለህ እንደሚያደርግልህ የአላህ እርዳታ ካለ ማሰብ ይሄ ችግር የለው ተስፋ ማድረግ። ከዛ በተረፈ ግን አምልኮታዊ ለመተናነስ የሚጋብዝ ተስፋ ማድረግ ለአላህ ብቻ ነው። قال الله جل في علاه ማስረጃ ምን የሚለው يقول الله فمن كان يرجو لقاء ربه ከጌታው ጋር በመልካም መልኩ መገናኘት ተስፋ የሚያደርግ ሰው የሚፈልግ ሰው فليعمل عملا صالحا መልካም ስራን ይስራ። ከዛ ምን አለ? ولا يشرك بعبادة ربه أحدا ጌታውን በሚያመልክበት ወቅትና ሰዓት ላይ ማንንም እንዳያጋራ ማንንም ደርቦ እንዳያመልክ እንዳይገዛ መልካም ስራን ይስራ። መልካም ስራን እየሰራ ባለበት ጊዜ ግን ይህ መልካም ስራ ለአላህ ብቻ ነው መፈጸም ያለበት አይደል? ከአላህ ውጪ ያለ ሌላ አካል እንዳይደርብ እንዳያጋራ ይላል አላሁ ጀለ ፊ ዑላ። ስለዚህ እዚህ ጋር ይሄን የፈለገ ብሎ መናገሩ ይሄን የፈለገ ይሄን ያድርግ ብሎ መናገሩ ምንድነው የሚያሳየው? አምልኮት መሆኑን የሚያስረዳና የሚያሳይ ነው ማለት ነው። ሌላው ወደሊሉ ተወኩል መመካት። ተወኩል ማለት መመካት ነው። ተወኩል ማለት ምንድነው? በአንድ ነገር ላይ መመካት። በአላህ ላይ ተመካ፣ አላህ በቂው ነው። ተወኩል ብዙ አይነት አለው ሐቂቃ። ተወኩል አንደኛው አተወኩሉ ዐላ አላህ ተዓላ በአላህ ላይ መመካት ነው። ይሄ የተሟላው ከፍተኛው የኢማን ደረጃ ነው። ሁለተኛው ተወኩል ሲር ሚስጥራዊ መመካት በሆነ አካል ላይ በሚስጥር በልብ መመካት፣ በሞተ ሰው ላይ የሞተ ሰው የሆነ ጥቅም ያመጣልኛል ወይም መጥፎን ነገር ይመክትልኛል ብሎ ልብን በሞተ ሰው ላይ አንጠልጥሎ በሱ ላይ መመካት ይሄ ሽርክ ነው። ምክንያቱም ከሞተ ሰው ይሄ ነገር አይፈጸም አይጠበቅምና አይደረግም። ልዩ ችሎታ አለው ልዩ ኃይል አለው ብሎ ባያስብ ኑሮ ይሄን አያደርግም። ሌላው التوكل على الغير فيما يتصرف فيه الغير مع الشعور بعلو مرتبته በሰው ላይ የሆነ መተማመን ነገሩን የሚያደርገው አላህ ነው ብሎ ሙሉ በሙሉ በማሰብ፣ ይሄ እንደ ሰበብ ነው ብሎ በአንድ ሰው ላይ መተማመን፣ መመካት፣ ይሄን ጉዳይ ኢንሻአላህ እሱ ካለበት ይሳካልኛል ብሎ መመካት። ያኒ አላህ مع الشعور بعلو مرتبته وانحطاط مرتبة المتوكل عنه مثل أن يعتمد عليه في حصول المعاش ونحوه። ይሄኛው عفوا የተወኩል አይነት ምንድነው? ይሄ ሰውዬ እኔን ይበልጠኛል፣ እኔ ከሱ አንሳለሁ፣ የሱ የበላይነት እየተሰማው እሱ የበታችነት እየተሰማው የሆነ ህይወቴን ለመምራት እሱ ወሳኝ ነው ብሎ በማሰብ በሱ ላይ መመካት፣ ይሄ ትንሹ ሽርክ ነው። ምክንያቱም ሰበብ ላይ ተመክቷልና ሰውየው፣ ይሄ ትንሹ ሽርክ ውስጥ ይገባል፣ ሰበብ ላይ መመካት ስለሆነ። አራተኛው ሌላን መወከል፣ ውክልና ለሌላ መስጠት ተወኩል ይባላል። ተወኩል ዐለል ገይር፣ በሱ ተማምኖ ይህን ጉዳይ ሊያስፈጽም ይችላል። ጠበቃ ሊሆን ይችላል፣ ጉዳይ አስፈጻሚ ሊሆን ይችላል። ጉዳይን በሱ እሱን መወከል፣ ኢንሻአላህ እሱ ይሰራልኛል ብሎ በመተማመን፣ ይሄ ችግር የለውም። ነገር ግን ተወኩል ዒባዳ ነው ያልነው ልባዊ መመካት ነው። ልባዊ መመካት ለአላህ ብቻ ነው። ተወኩል ዒባዳ ለመሆኑ ማስረጃው የአላህ ቃል ነው። ወደሊሉ ቀውሉሁ ተዓላ ወዐለ ላሂ ፈተወከሉ፣ በአላህ ብቻ ላይ ተመኩ። ዐለ ላህ የሚለው ቃል ቀድሞ መምጣቱ ብቻ የሚለውን ያስረዳናል። ወዐለ ላሂ ፈተወከሉ፣ በአላህ ላይ ብቻ ተመኩ፣ ኢን ኩንቱም ሙእሚኒን፣ ሙእሚኖች ከሆናችሁ ይላል አላህ ጀለ ፊ ዑላ። መፍሁሙ ምንድነው? ከዚህ አያ በተቃራኒ የምንረዳው ከአላህ ሙእሚኖች ትክክለኛ ሙእሚን ካልሆነ ከአላህ ውጪ ይመካል። እውነተኛ ሙእሚን ግን በአላህ ብቻ ላይ ነው የሚመካው። ወቃል እንዲህም ይላል አላህ ወመን የተወከል ዐለ ላሂ ፈሁወ ሐስቡህ፣ በአላህ ላይ የተመካ በቂው ነው እሱ። ማን? አላሁ ጀለ ፊ ዑላ። አላህ በቂ የሆነው ሰው ማንም ሊጥለው፣ ማንም አደጋ ላይ ሊያነሳው ወይም አደጋ ላይ ሊጨምረው አይችልም። ጠባቂው አላህ ነው። ስለዚህ እነዚህ ማስረጃ የተጠቀሰባቸው የዒባዳ አይነቶች ናቸው። መፈጸም ያለበት ለማን ብቻ ነው? ለአላህ ጀለ ፊ ዑላ ብቻ ነው። አላህ ምን ነስቶን ነው ወደ ሌላ የምንሄደው? አላህ ምን አሳጥቶን ነው ወደ ሌላ የምንሄደው? ከአላህ ያላገኘነውን ነገር ከሌላ ልናገኝ ነው? ራሱ ባሪያ ነው፣ ያ አካል ሊሰጥህ ነው ቀምቶ ከአላህ ወይም አላህን አስገድዶ ሊሆን አይችልም። ኢዘን ውድ ወንድምና እህቶቼ አላህ ዐዘ ወጀል ልባችንን ይክፈትልን ያብራልንና አምልኮት ለአላህ ብቻ መፈጸም እንዳለብን የሚያስረዳ ነው። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.